ከአረብ ሀገር ወደ ኢትዮጵያ ሄደን ምን እንሰራለን? የሁላችሁም ጥያቄ ነው። ሰላም ሰላም፣ ውድና የተከበራችሁ የፀሐይ ቤተሰቦች እንዴት አላችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ደህና ነኝ። በሰላም የጠበቀን የረዳልን የእግዚአብሔር ስም እየተባረከ ይሁን። ሁሉ ሰላም ነው፣ እግዚአብሔር ይመስገን። እና ወደ ቻይና ላይ ወደ እኔ ቤተሰብ እየሆናችሁ እየመጣችሁ ያላችሁት እና ተባረኩ፣ አመሰግናችኋለሁ። እና share እያደረጋችሁ ደግሞ እያበረታታችሁ ያላችሁት አመሰግናለሁ። Welcome ብያችኋለሁ። ወደ ቻይና ላይ እንኳን በሰላም መጣችሁ እና ይላችኋለሁ። ዛሬ ደግሞ ከአረብ ሀገር ወደ ኢትዮጵያ ሄደን ምን እንሰራለን፣ ስራ የለም ብላችሁ የእያንዳንዳችን ጥያቄ እንደሆነ አውቃለሁ። ለወንዱም ለሴትም ብዙ ጊዜ ያው አረብ ሀገር መተን ሰርተን ወደ ሀገር ልንመለስ ስናስብ የምናስብበት አንድ ነገር አለ። ምን እንሰራለን ሄደን ምንድን ነው የምንሰራው? ስራ የለንም እንደዚህ ነው የምንለው ብዙ ጊዜ ማለት ነው። ብዙዎቻችን እንደዚህ እንላለን እና ስራ አለ፣ ስራ አለ። በመጀመሪያ ስራ ለመስራት አእምሮ ማሳመን አለበት። በመጀመሪያ አንድን ስራ ከመስራት፣ አንድን ስራ ከመጀመሩ በፊት አእምሮን ማሳመን ነው። ይሄን ስራ እሰራለሁ፣ ይሄን ስራ ለእኔ ይገባኛል ብላችሁ አእምሮ ካላሳመናችሁ ምንም ትልቅ ስራ ይሁን ወይም ትንሽ ስራ ይሁን መስራት አትችሉም። እና ስለዚህ አንድን ስራ ለመስራት አንድ step ን ለመድረስ፣ ለምሳሌ ያህል ከሀገር ወጥተን ወደ አረብ ሀገር ለማምጣት እኛ በመጀመሪያ ፓስፖርት ነው ያዘጋጀነው። በመጀመሪያ የራሳችን ነው የተዘጋጀነው። አይ ፓስፖርት ራሱ እድሜያችን ይጠይቃል አይደል? ልክ እንደዚሁ ማለት ነው። በመጀመሪያ እድሜ አይፈቅድም ይላሉ እና ከ15 በላይ የሆኑት ነው ፓስፖርት ማውጣት የሚችለው በዛን እኛ የወጣንበት ጊዜ ማለት ነው። ልክ እንደዛም እኛ ከሀገር ተነስተን ወደዚህ ከመምጣታችን በፊት አስበን በቃ ወደዚህ እንመጣለን ብለን ነው የወሰንነው። ልክ እንደዛም ወደ ሀገር ቤት ስትመለሱ ለመመለስ በቃ እመለሳለሁ ብላችሁ 5 አመት ኖሩ፣ 10 አመት ኖሩ እና ወዘታ ከዛም በላይ ልትቀመጡ ትችላላችሁ። ነገር ግን ይሄን አመት ይሄን ያህል ሰርታችሁ ወደ ኢትዮጵያ ለመመለስ ስታስቡ ማለት ነው ምንድን ነው የሚሰራው? ስራ የለንም፣ ምን እንሰራለን? ሄደን ምን እንሰራለን ብለን የብዙ እህቶችና የብዙ ወንድሞቻችን ጥያቄ የሚሆን ነገር ነው። እና ስራ አለ፣ ኢትዮጵያ ላይ ስራ አለ፣ ስራ አለ፣ ግን ለመስራት ትኩረት የለንም። ምክንያቱም ያው ብዙ ጊዜ ያው ኢትዮጵያ ላይ የሚሰራው ስራ ከምንዛሬ አንጻር፣ ከብር አንጻር እና ከኢኮኖሚ አንጻር የተነሳ ብዙ ገቢ ስለማይኖር ስራ መስራት ብዙ ትኩረት አናደርግም። ምክንያቱም ግዴታ ነው። አሁን በአረብ ሀገር ላይ ትዳር መሰረታችሁ ብትኖሩም እና ብዙ አመታትን ብትቆዩ መጨረሻ መጨረሻ ወደ ኢትዮጵያ መግባት ስለማይቀር ምን ማለት ነው? ምን ማድረግ አለባችሁ? ስራ መፍጠር አለባችሁ። ኢትዮጵያ ሄዳለሁ በቃ አጠቃልላችሁ ወደ ኢትዮጵያ ለመሄድ ስታስቡ ምን ማድረግ አለባችሁ? ምን ይሰራሉ ብላችሁ ስራ ማዘጋጀት አለባችሁ። እናም ደግሞ ከዚህ በፊት ከዛም በፊት ማድረግ አለባችሁ፣ ብር ማስቀመጥ አለባችሁ። 2 አመት ይሁን 3 አመት ይሁን ለማሄድ ወደ ኢትዮጵያ ለመመለስ ስታስቡ በአይምሮቻችሁ ካሰባችሁ ብርን ማስቀመጥ አለባችሁ። ቢያንስ ከ500,000 ብር በላይ ወይም ደግሞ ከዛ በላይ ሳውዝ አፍሪካ የምትመጡ ወንድሞችን ደግሞ ስራን ይሄን ይሰራለው፣ ኢትዮጵያ ሄጄ ይሄን እሰራለሁ ብላችሁ ብር ማስቀመጥ አለባችሁ። እና እህቶችም እናንተን ደግሞ እንደዛ ብዙ እህቶች ከአረብ ሀገር ሰርቶ 5 አመት ለፍቶ፣ 6 አመት ለፍቶ፣ 7 አመት ሰርቶ፣ 12 10 አመት ሰርቶ ኢትዮጵያ ሄዶ መጨረሻ ላይ የትም ብር እንዳለ ይዞ እንደማያውቅ፣ ምንም እንዳላያ እንደዚህ ነው የሚሆኑት። ምክንያት ምንድን ነው? ሰዎች ይልካሉ ወደ ሰዎች፣ ወደ ወንድሞቹ ወይንም ደግሞ ባል አለ ብሎ ለባል ይልካሉ፣ ወላ ቤተሰቦች ይልካሉ። ከዛ መጨረሻ ደግሞ ይህን አመታት ሁሉ ሰርተሽ ለፍተሽ፣ ይህን አመታት ሁሉ ደክመሽ መጨረሻሽ ኢትዮጵያ ከገባሽ ብር ከሌለሽ ሰው ይጥልሻል። እህቶቼ ተጠንቀቁ እናንተ፣ እውነቴ ነው የምላችሁ ውድ እህቶቼ፣ ውድ ኢትዮጵያውያኖች እህቶቼ፣ እና ለእናንተ ነው ይሄ መልእክት። እውነት ይሄ መልእክት ለብዙዎች share አድርጉ please። እና እናም ደግሞ subscribe በማድረግም አትርሱ ሁላችሁም እና copy subscribe እያደረጋችሁ፣ like እያደረጋችሁ እና ደግሞ ለሚሰሙትን አሰሙ። ምን ማለት ፈልጌ ነው? እናንተ ወደ ሀገር ለመመለስ ካሰባችሁ እህቶችም እናንተም ደግሞ ቢያንስ አንድ አመት፣ ቢያንስ 5 ወር፣ ከዛም በላይ የሆነ ብር ኢትዮጵያ ላይ የምታስቀመጥ ሰው ከሌላችሁ፣ አሁን እኛ አረብ ሀገር ቤት አረብ ሀገር ያለነው መዳሞች ብዙ ጊዜ ብር አይሰጡም። የዚህ ሀገር ሴቶች አንዳንድ ቤት ነው እንጂ አሁን እኔ ያለበት ቤት ብር አይሰጡም። ምክንያቱም እነሱ ነው የሚልኩት፣ እነሱ በእጃቸው ነው የሚይዙት። በወር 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 በእጅ እኔ አልቀበልም። በቃ ኢትዮጵያ ላይ ብር የሚጠፋ ከሆናችሁ እናንተ ተጠንቀቁ። ቢያንስ እነሱ ዳና ከሆኑ እኔ እነሱ ጋር አስቀምጠው አልላችሁ። ምክንያቱም እዚህ ሀገር ሰዎች ለጥቂት ጊዜ መልካም ነው፣ ከትንሽ ደቂቃ በኋላ በቃ አውሬ ነው የሚሆኑት፣ ይቀያየራሉ። ስለዚህ ከሀገር ቤት ከመሄዳችሁ በፊት እናንተ ኢትዮጵያ ላይ ስራ ይሰራለው በቃ ራሳችሁን አሳምኑ። በመጀመሪያ ወደ ሌላ ሀገር እንሄዳለን ወይ በቤሩት እንኖራለን፣ ተመልሰን ወደ ዱባይ እንመጣለን፣ ተመልሰን ወደ ሳውዲ እንሄዳለን፣ ከሳውዲ ወደ ባህሬን እንሄዳለን። እንደዛ እያለን እድሜያችን ለምን ያልቃል? እህቶቼ እናንተ ተጠንቀቁ። እውነቴ ነው የምላችሁ። አንድ ቦታ ላይ ከሰራችሁ ብሮቻችሁን የሰራችሁን ገንዘብ በጥንቃቄ መያዝ መቻል አለባችሁ። በጥንቃቄ ማውጣት ካልቀራ እና ከኢትዮጵያ ወጥተን መስራት ካልቀራ ለቤተሰቦችን አታግዙ አይደለም። ቤተሰቦችን ስታግዙ እንኳ በልክ አግዙ። ለወንድሞቻችሁ አታግዙ አይደላችሁም። ስታግዙ እንኳ የራሳችሁን አትጥሉ። እና ብዙ ጊዜ እህቶች እኔንም ጭምር ወንድ ሴት እህቶች ለቤተሰብ ነው የምንሰራው። ካኔ ይልቅ ከሌላ ነው የሚያስበው። እኔ ራሴም እንደዛ ነኝ። ካኔ ይልቅ ለሌላ እና ለወንድሜ ስኬት እያለን መጨረሻ ላይ እኛ ምንም እንደሌለን ሆነን እንቀራለን። ኢትዮጵያ ገብተን ባዶ እንሆናለን። ስለዚህ ካሁኑ ይጠቅማቸዋል። አሁኑ እናንተ ደግሞ ተጠንቀቁ፣ ራሳችሁን ጠብቁ፣ ራሳችሁን ብሮቻችሁን ያዙ። ኢትዮጵያን ለመመለስ ካሰባችሁ አሁን በቃ አገር መግባት አለብኝ፣ ይሄን አይል ሰርቼዋለሁ ብላችሁ ወደ ኢትዮጵያ ለመሄድ ካሰባችሁ ብሩን ያዙ። አንድ አመት እያለ ካሰባችሁ ለአንድ አመት ብር መያዝ አለባችሁ እና 5 ወር ብር መያዝ አለባችሁ። እዚህ ማስቀመጥ ከማይቻል ከሆነ የራሳችሁን account ካለ ማስቀመጥ አለባችሁ። ወይንም ደግሞ ሁለት ሰው አድርጋችሁ ሁለት ሰው account ከፍታችሁ ማስቀመጥ ትችላላችሁ። እና ስለዚህ አንዱ ሰው ካስቀመጣችሁ አንዱ ይበላል። እና ስለዚህ እንደዚህ አደርጋችሁ ብር አስቀምጣችሁ ስራ ደግሞ የስራ ሁኔታ አይመችም፣ ከዛ ሀገር ሄዳ ወደ ውጭ ሄዳለሁ፣ ወደ ሌላ ሀገር ቀይራለሁ፣ እንደዚህ እያላችሁ እድሜ ከሚያልቅ እድሜያችሁ ከሚያልቅ አገር ቤት ሆኜ ይሰራሉ ብላችሁ አይምሮቻችሁ ማሳመን አለባችሁ። እናንተ አይምሮቻችሁ ካላዘመናችሁ ምንም አይነት መስራት ስራ ይሁን ለምን ምንም ይሁን ፎቅ ቢሆን እናም ደግሞ ሚሊዮን ሚሊዮን ቢሊዮን ብትይዙ እንኳ አእምሮ ለስራ ካልተዘጋጀ፣ አእምሮ ይሰራሉ ብላችሁ ካላሰመናችሁ ምን መስራት አትችሉም። ምክንያቱም አንድን ስራ ለመስራት ውሳኔ መኖር አለበት። ወስናችሁ ስትነሱ ነው ስራ መስራት የምትችሉት። ወስናችሁ ይሄን ስራ ይሰራለሁ ብላችሁ እናንተ አእምሮ ማሳመን አለባችሁ። አእምሮ ካሳመናችሁ ስራ መስራት ቀላል ነው። ገቢ ማምጣት ቀላል ነው። እና ደግሞ የትኛውም ስራ መስራት ትችላላችሁ። የትኛው ዋናው ነገር አንድን ስራ ለመስራት መዘጋጀት አለባችሁ። ጥንቃቄ ማድረግ አለባችሁ። ምክንያቱም በመጀመሪያ ብር መያዝ አለባችሁ። ምንም አይል ብር ይሁን፣ ምንም አይል ብር ይሁን፣ እናንተ ከተዘጋጃችሁ፣ እናንተ ለስራ ከተዘጋጃችሁ፣ ይሄን ስራ ይሰራለሁ ብላችሁ ውሳኔ የእናንተ ነው። ወስናችሁ ስትነሱ መስራት ትችላላችሁ። ምንም አይነት ስራ መስራት አለባችሁ። እና ደግሞ ከሄዳችሁ ስትሄዱ እህቶቼ ተጠንቀቁ። ብዙዎች ወደ ሴት እህቶች ከአረብ ሀገር ወደ ኢትዮጵያ ሲሄዱ ልብስ ነው ብዙ የምንይዘው፣ ልብስ በቃ ብዙ ልብሶች። ልብስ አይጠቅማችሁም። በዚህ ልብስ አትልበሱ አልላችሁም። ልብስን ልበሱ። ይሄ ደግሞ ግዙ፣ ለቤተሰቦቻችን ውሰዱ። ብዙ ልብስ መውሰድ ጥቅም የለም። ብዙ ልብስ ሮቶ አሙልታችሁ ይህ ደግሞ ካርቶን በካርቶን አድርጋችሁ ካርጎ አድርጋችሁ ብር ብዙ ከፍላችሁ እና እንደዚህ ከምታደርጉ ብር ይዛችሁ ሄዱ። የእውነት ነው። በዚህ ሰዓት ልብስ እኮ አይጠቅማችሁም። ልብስ አይጠቅማችሁም። ብር ወደ ኢትዮጵያ ስንሄድ ብር ነው የሚያስፈልገው። ምክንያቱም ሁሉም ነገር ብር ይፈልጋል። የዚህ ሀገር አሁን ደሞዝ አለን፣ እዚህ በየወሩ እንበላለን እና ደግሞ የራሳችሁ ብር የራሳችሁ ምግብ ነው የምንበላው። እና አንዳንድ ቤት ደግሞ ሻምፖን ሁሉም ነገር የሚገዙት ቤቶች አሉ፣ ማይገዙም አሉ። ነገር ግን እንደዚህ አገር አይሆን ሊሆን አይችልም። ኢትዮጵያ የተለየ ነው። ወደ ኢትዮጵያ ስትሄዱ ሁሉም ነገር አዲስ ይሆናል። ሁሉም ነገር አሁን 5 አመት፣ 4 አመት፣ 6 አመት ሰርታችሁ ወደ ኢትዮጵያ ስትሄዱ ኢትዮጵያ አዲስ ነው የሚሆነው። አዲስ ነው። የእውነት ነው የምላችሁ። በቃ አዲስ ነው። እንደው እንዴት ነው ብላችሁ በቃ ብዙ እህቶች ይጨናነቃሉ። ልክ እንደሄደው ወደ አረብ ሀገር ለመምጣት ነው የሚወስኑት። ልክ እንደገቡ አይምሮ ይጨናነቃል። ምክንያቱም እዚህ ከመሄዱ በፊት አልተዘጋጀም። ምክንያቱም ለምንድን ነው ተዘጋጁ የሚላችሁ? እናንተ ከመሄዳችሁ በፊት ብር አስቀምጡ። ይሄን ናይል ይሰራለሁ፣ ይሄን ይሰራለሁ ብላችሁ እናንተ የራሳችሁን ተዘጋጅታችሁ ከሄዳችሁ፣ አእምሮቻችሁ ካሳመናችሁ ሄዳችሁ ይሄን ስራ መክፈት ነው እንጂ ሌላ ነገር የለም። ምክንያቱም አሁን ብዙ እህቶች ብርን ነው የምናቃ፣ በቃ ብዙ ይባከናል ብራችን ማለት ነው። እና ደግሞ ብር ስታስቀምጡ የሚቀመጥበት ቦታ ይወቁ። ባል ይዛችሁ ወደ አረብ ሀገር ሄዳ ከመጣችሁ ወይ ልጆች ካሉ ልጆችን አሳድጉ። ልጆች ከሌላ ብቻ ባል ካለ እንደ እሱ ደግሞ ምንም አይሰራም። አሁን ኢትዮጵያ ያለ ወንዶች ምንም ነገር አያውቁም፣ ድካማቸውን አያውቁም። ይሄ እንዴት እንዳደርገን ብር እንደሚመጣ አያውቁም። ምክንያቱም ወተን እኛም ደግሞ ወተን አይተን ነው የምናውቀው። አሁን አረብ ሀገር የወጣ ሴት እና ወንድ ሁሉም ነገር የትም ሀገር የትም ሀገር ስደት የሄደ ሰው ያውቃል። ግን ኢትዮጵያ ላይ ቁጭ ብሎ ያለ ወንዶች ምንም አያውቁም። ምንም አያውቁም። ከመብላት ከመጠጣት፣ ሙስሊም ከሆኑ ከማቆም ከማቃም ጫት ምናምን እንደዚህ እያሉ እና አንዳንድ ምስኪኖች አሉ ግን ብርን ማያጠፉት። እና እናንተ ባልን ይዛችሁ ወይ ቤተሰብ ወልዳችሁ ከመጣችሁ ጥሩ ባል ከሆነ በሱ ላይ አስገቡ። መጥፎ ከሆነ ደግሞ ምን ማድረግ አለባችሁ? ብሩን የምታስቀምጡበት ቦታ አባታችሁ ጥሩ ከሆነ፣ የምር ነው የሚመክራችሁ። አንዲት ምናለች? ብዙ ብዙ አመታት ሰርታለች። 5 አመታት ነው የሰራችው። ግን ኢትዮጵያ ላይ ባል አላት፣ ግን አልወለደችም ነበረ። ሁል ጊዜ በሱ ነው የምትልከው ብሩ ማለት ነው። ከዛ መጨረሻ ላይ ከሄደች በኋላ ተጣሉ። የሆነ ምክንያት አምጥቶ ከሷ ፍቺን ነው የጠየቃት። እህቶቼ አግብታችሁ የመጣችሁ፣ ፍቅረኛ ያላችሁት፣ አረብ ሀገር ያላችሁት እህቶቼ እናንተ ሄዳችሁ ባዶ እንዳትቀሩ። ብሮቻችሁን በትክክል ያዙ፣ በትክክል አስቀምጡ። ፍቅረኛሽ በትክክለኛ ፍቅረኛ ከሆነ፣ ትክክለኛ አሳማኝ ከሆነ ከቤተሰቦች ጋር አስተዋውቂ። ከቤተሰቦች ካስተዋወቅሽ በኋላ የእሱን ጀርባ ማጥናት አለብሽ። የእሱን ጀርባ ይህ ልጁ ምን አይነት ልጅ እንደሆነ ጎረቤቱ መጠየቅ አለብሽ። ቤተሰቦችን ማስከተል አለብሽ። ምክንያቱም ብርሽን ካበላሻ፣ ብርሽን እየፈለገን የፈለገን ካደረጋ መጨረሻሽ አንቺሽ ነው የምትወድቂው። እሱ ያለው ነገር አጥፋፍቶ ሌላ ሴትን ሊያገባ ይችላል። የምትቃጠይ አንቺ ነሽ፣ የምትጎጂ አንቺ ነሽ። ስለዚህ ውዲቶቼ እናንተ እጮኛ ያላችሁ ኢትዮጵያ ላይ እና ደግሞ ባል ያላችሁ ብሮቻችሁን በትክክል ቦታ እንዲያስይዙ መጠንቀቅ አለባችሁ። እናንተ ካልነገራችሁ፣ እናንተ ካልጠነቀቃችሁ እነሱ ብር ላኪ ይላሉ፣ ብር ትልካላችሁ፣ እነሱ እያበላሻሉ እና መጨረሻ ላይ የፈለገ የፈለገ ያደርጋሉ። እናንተ አሁን እኔ ቤት አለኝ፣ እኔ ሄጄ አርፋለሁ እና በቃ አግብቼ ዘና ብዬ ይኖራሉ ብላችሁ ስትሄዱ ሌላ ነገር ነው የሚጠብቃችሁ። ስለዚህ እናንተ አሁን ከጠነቀቃችሁ፣ የራሳችሁን ከጠበቃችሁ ማንም ማንም እናንተን ይወዳችኋል። ምክንያቱም እናንተ ባዶ ከሆናችሁ ቤተሰቦች ይጠላሉ። የምር ነው የምላችሁ። ቤተሰብ መጨረሻ እናንተን ቤተሰብ ይጠላሉ። ስለዚህ ምን ማድረግ አለባችሁ? እናንተ መጠንቀቅ አለባችሁ። እና ስለዚህ ቤተሰቦቻችሁ ለምትልኩም ከሆነ፣ ወንድምም ወደ ወንድም የምትልኩ ከሆነ በጥንቃቄ እንዲያሰራ። እና ደግሞ ቦታ ስትገዙ እህቶቼ ባል ካላችሁ ሁለት ስም አድርጉ። የሁለታችሁን ስም ማድረግ አለባችሁ። ምክንያቱም አሁን ባል ያለ ሴቶች እንደዚህ ነው የሚያደርጉት። ምክንያቱም ሌላ ሀሳብ ያመጣሉ፣ ሌላ ነገር ያመጣሉ። እና ስለዚህ እናንተ ምን ማድረግ አለባችሁ? ሁለት ማድረግ አለባችሁ። ሁለታችሁም አሁን ያ የቅድሙ ልጅቷ ማለት ነው ባል አላት። እሷ ግን እጮኛ ነው የነበራት። ግን እሷ ብዙ አመታት ቆይታለች። መጨረሻ ላይ ግን እሷ ስሙ አንድ ነበረ፣ ቦታ ገዝቶ ነበሩ። ከዛ አሁን መጨረሻ ላይ ልጁ እምቢ አለ። አያችሁ፣ ልጁ እምቢ አለ። ከዛ ግን ቦታ ስሙ አንድ ነበረና አሁን ያው አከፋፈሉ። ይኸውላችሁ ቦታ ስትገዙ ባሌ ይግዛልኝ፣ እጮኛዬ ይግዛልኝ ብላችሁ አትልቀቁ። ስሞቻችሁን ጨምሮ እናንተ ነው ባዶ የምትቀሩት። እሱ ያልበላ ብር እና ያልሰራ ብር፣ ያልደከመ ብር ይጨፍራል። እናንተ ደክማችሁ ነው የምታመጡት። ተጠንቅቁ እህቶቼ። ብዙ ነገር አይቻለሁ። ብዙ ነገር ነው ብዙ እህቶች ይነግራሉ። ኢትዮጵያ ላይ እጮኛ ያላችሁ ማለት ነው። እናንተ ደግሞ መጠንቀቅ አለበት ማለት ነው። አሁን ደግሞ ስራ ሁኔታ ኢትዮጵያ ሄጄ ምን እሰራለሁ፣ ስራ የለኝም የምትሉት እህቶች ደግሞ ወንድሞችም ይነግራችኋለሁ። እናንተ ብር ከያዛችሁ በመጀመሪያ ብር ማዘጋጀት አለባችሁ። በመጀመሪያው እናንተ ከመሄዳችሁ በፊት ምንም አይል ይሄን ያህል ትሰራለሁ፣ ይሄን ይሄ ይበቃል። አሁን ኢትዮጵያ ኢኮኖሚ ታውቃላችሁ፣ ብር ከ500,000 ብር በላይ መያዝ አለባችሁ ስራን ለመጀመር። እና መጀመሪያ ሱቅ መስራት ትችላላችሁ። ሱቅ ደግሞ በትንሹ ነው የሚጀመረው። በትንሹ ትንሽ ትንሽ ብር ይዛችሁ ሱቅ ትጀምራላችሁ። ከዛ ደግሞ ይህን እየሰራችሁ ሱቅ እየጨመራችሁ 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 ነው የምትሄዱት አይደል? በአንድ ጊዜ እኮ ሱቅ አይሰራም። በአንድ ጊዜ ሱቅ ካልሞላ አንልም። ደግሞ ሱቅ የሚሰሩት ያሉ እና ሱቅ መስራት ትችላላችሁ እህቶቼ፣ ሱቅ መስራት ትችላላችሁ። ሱቅ ላይ ትርፍ ከሌላ እና ደግሞ ምንም ነገር ገቢ ከሌላ ቱክስ ቤት ማሽን ገዝታችሁ ከዚህ ወይም ኢትዮጵያም ሄዳችሁ ቱክስ ቤት እናንተ ሙያ ካላችሁ ማለት ነው። ሙያ ካላችሁ፣ ልምድ ካላችሁ ቱክስ ቤት ከፍታችሁ መስራት ትችላላችሁ። እናም ደግሞ ሌላ ምንድን ነው? ምግብ አሁን እዚህ ሀገር ምግብ የሚሰሩት ፒዛ እና ምናምን በርገር ምናምን የሚሰሩት እህቶች ሙያ እዚህ ሀገር ስራ እዚህ ሀገር ምግብ ሙያ ያላችሁ እህቶች ማለት ነው። ኢትዮጵያ ገብታችሁ ምግብ ቤት ከከፈታችሁ ብር ካላችሁ ብዙ ገቢ ነው የምታገኙት። ምክንያቱም ኢትዮጵያ ላይ እንደዚህ አይነት ነገር ብዙ ቦታ፣ ብዙ ክፍለ ሀገር፣ ብዙ ከተማዎች አሁን አዲስ አበባ ምናምን አለ፣ ግን ገጠር የሆነ አካባቢ ትንንሽ የሆነ ከተሞች እንደዚህ አይነት ነገር የለም። እንደዚህ አይነት ነገር አይሰሩም፣ ግን አያውቁምም ደግሞ ብዙዎች ያውቃሉ፣ ብዙዎችም አይሰሩም። ስለዚህ የሆነ ማሽን ገዝታችሁ ስትሄዱ እዚህ ሀገር መውሰድ ትችላላችሁ። እና ምግብ ቤት ከፍታችሁ ይሄም ፒዛ ምናምን ፒዛ መስራት ትችላላችሁ። እናም ደግሞ በርገር ምናምን እንደዚህ ይህ እነዚህ አይነት ስራ መስራት ትችላላችሁ እህቶቼ። ስራ የለም አትበሉ። የምር ነው የምላችሁ፣ ስራ አለ። እናም ደግሞ ሌላንም እፈጥራለሁ ሌላንም ይሰራለሁ የምትሉት ከሆነ እኮ ይቻላል። ምንም ነገር መስራት ይቻላል። እና ወንድሞችም ደግሞ አሁን ከሳውዝ አፍሪካ ወደ ኢትዮጵያ ስትሄዱ ስራ የሌላችሁ፣ ስራ መስራት የማትችሉት እና እናንተም ደግሞ ምን መስራት ትችላላችሁ? የዶሮ ቤት አሁን ለምሳሌ ኢትዮጵያ ላይ ዶሮ አላችሁ፣ የዶሮን ቤት ሰርታችሁ ይህን መሸጥ በቃ አሁን በማሽን የሚፈጭ አለ ዶሮ እና የፈረንጅ ዶሮን የሚባለው አይደለም እንዴ አለ የዶሮ አበሻና የፈረንጅ ትልልቆቹ እነሱን ገዝታችሁ ማሽን ገዝታችሁ ማሽን እንዲፈጭ አለ አይደለም። በማሽን ነው ብዙዎች እንትን ዶሮዎች እንትን የሚለው እኛ ሀገር አይቻለሁ። እና የሆነ ቤት ተከራይታችሁም ይሁን ወይ እናንተ ሰርታችሁም ይሁን አንድ ጎን አድርጋችሁ አንድን ጎን ዶሮ ለዶሮ ብቻ ሁሉም ነገር አዘጋጅታችሁ እንዳይጎዳ ፍሩሽ ምናምን አዘጋጅታችሁ የሚበላውን አዘጋጅታችሁ የምትችሉ ከሆነ ሰራተኛን ቀጥራችሁ ዶሮ በጣም ገቢ አለ። ዶሮ መስራት ትችላላችሁ። እናም ደግሞ ይሄ በጣም ይከብዳል የምትሉትን ከሆነ ንግድ ሁኔታ ስንሄድ አሁን እንትን መስራት ትችላላችሁ። ምንድነው መጋዘን መክፈት ትችላላችሁ። መጋዘን ከከፈታችሁ ብዙ ብዙ ብርም ማግኘት ትችላላችሁ። እናም ደግሞ ያኔ አንዳንዶች መኪና መዝጋት የምትችሉ ከሆነ መኪና መስራት ትችላላችሁ። ብዙ ስራ አለ፣ ብዙ ስራ አለ። እና ደግሞ ይሄም አይደለም እናንተም ደግሞ ያኔ ልብስ ቤት መክፈትም ይቻላል። ብዙ ስራ አለ፣ ብዙ ስራ አለ። ኢትዮጵያ ከሄዳችሁ ተደራጃጅታችሁ የሆነ ድርጅት እንደ ድርጅት አድርጋችሁ ስራውን ማቋቋም ይቻላል። እና ስለዚህ ስራ የለም የምትሉት እና ተስፋ አትቁረጡ። የምር ነው የምላችሁ። ያ በሰው ሀገር ወይም በሰው ሀገር ይኖራለው ምንም ይሁን ምንም ይሁን በሰው ሀገር በሰው ሀገር ነው። እና ደግሞ ቤት ሲሰሩ ማለት ነው። ቤት ሲሰሩ ሰፋ ያለ ቤት ስሩ። አሁን ሰዎች የሚቀመጡ እናንተ አሁን ብዙ ጊዜ እንደ ገጠር መኖሪያ ቤት ነው አይደለም የምንሰራው አይደለም። ቤት ሲሰሩ ትርፍ ቤት ካለ የዛ ትርፍ ቤት ላይ ኪራይ ይገባል። የኪራይ ደግሞ ለእናንተ ይጠቅማችኋል። ቤት ሲሰሩ ሰርቪስ አብዝታችሁ ቢሰሩ ከተማ አካባቢ ያላችሁት ከተማ አካባቢ ዋና ከተማውን መኖሪያና ከተማ አካባቢ ያለው ይለያል። ለመኖሪያ የሚሰሩት እና ምን ማለት ፈልጌ ነው፣ እንደዚህ አይነት ያላችሁት ከተማ አካባቢ ያላችሁት አሁን ብዙ ሰዎች ብዙ ፍላጎች እና ለክራይ የሚፈልጉት ካሉ ጽድት አድርጋችሁ ቤት ሰርታችሁ ትርፉን ማለት ነው ከእናንተ የተረፈው ሌሎች ይቀመጣል፣ ክራይ ይገባል። አሁን ክራይ አሁን በዚህ ሰዓት ብዙ ብር ነው። ክራይ እንዲቀመጥ ማድረግ አለባችሁ። ሰርቪሶችን ሲሰሩ ብዙ ብር ነው የሚገኘው ማለት ነው። ለእናንተ ይጠቅማችኋል። እህቶችም እንደዛ እህቶችም ቤት እንሰራለን አይደለም። ቤት ሲሰሩም ለእናንተ የሚጠቅመው ምን ማለት ነው? ሰርቪስ ስሩ። ሰርቪስ እውነቴን ነው የምላችሁ። ሰርቪሶችን ስሩ። ቀጣጥላችሁ አምስት እስከ ስድስት አድርጋችሁ ስትሰሩ ይህንን ቤት በጥሩ ሁኔታ የምትሰሩ ከሆነ ሌሎችን ማግባት ይችላል። ክራይ ለክራይ ከሰጣችሁ በወር በወር እየከፈሉ እናንተ ደግሞ ከዛ ሌላ ስራም እየሰራችሁ ያ ደግሞ ለሌላ ነገር ይሆናል ማለት ነው። እና ይሄ ነው የምላችሁ። ስራ የለም ምን እሰራለሁ ኢትዮጵያ ላይ ስራ የለም ኢትዮጵያ ምን ለምን ሄዳለሁ ብላችሁ በቃ ተስፋ ቆርጣችሁ በቃ ሰው ሀገር ራሱ ኢትዮጵያ ራሱ ያስጠላችሁት ካላችሁ ማለት ነው። በመጀመሪያ አእምሮን አሳምኑ ስራ እንዳለ ስራ መስራት እንደምትችሉ ኢትዮጵያ ለመኖር እንደሚቻል አሚማኑ እውነት ነው የምላችሁ። እዚህ ሀገር ምንም አይመት ምንም አመት 12 አመት በቃ መኖሪያ ሆናችሁ እንኳ አግብታችሁም ይሁን አግብታችሁ እዚህ ሀገር መኖሪያ ሆናችሁ ያላችሁት እንኳ እናንተ መጨረሻ ኢትዮጵያ መሄድ አይቀርም። በቃ የስንት አመትም ሆኑ ስንት አመትም የሰው ሀገር የሰው ሀገር ነው፣ አያሳርፋችሁም። የሰው ሀገር ውጡ ይባላል። አሁን ሳውዝ አፍሪካ ያላችሁ ወንድሞቼ ታውቋላችሁ ስንት መከራ እንዳለ ውጡ ይባላል። እና በቃ ስለዚህ ኢትዮጵያ ከመሄዳችሁ በፊት በመጀመሪያ አሁን እየሰራችሁ ያላችሁ ሳውዝ አፍሪካ ያላችሁ ወንድሞቼ ምክር ነው። አሁን እዚህ እናንተ እያላችሁ ኢትዮጵያ ላይ የሆነ ነገር ስሩ፣ የሆነ ነገር አስቀምጡ፣ ቤት ግዙ፣ ቦታ ግዙ፣ ቤት ስሩ። ምክንያቱም በሰው ሀገር ምን እንደሚፈጠር አናውቅም። ስለዚህ ኢትዮጵያ ላይ ያለው ነገር ይጠቅማችኋል። ኢትዮጵያ ላይ የሰራችሁት ነገር ይጠቅማችኋል። ስለዚህ ይሄ ነው የሚላችሁ ውድ ቤተሰቦቼ፣ በጣም ወዳችኋለሁ እና ሰምታችሁ ደግሞ ለሌሎችም አሰሙ። Subscribe እና like በማድረግ እኔን አበረታቱ። በጣም ወዳችኋለሁ እና መልካም ቆይታ ይሁን። መልካም የምክር ጊዜ።